ሲጀምር አብርሃም ጋር ሲያደርግ እግዚአብሔር መጣና አብርሃም አብርሃም አለው። አቤት አለው። እና እስቲ ኪዳን እናርጋል። እሺ አለና በእናንተ አውድ ላርግ። ምዕራፍ 15 ዘፍጥረት 15 ላይ ዋኖስ ምና ይዘናና ለሁለት ሰንጥቃቸዋል። ሰንጥቅና በቀኝና በግራ አርግ፣ እኔ እመጣለሁ፣ አንተም ትቆማለህ፣ እኔም አንተም እኩል እንሻገራለን። እኔ ወደዚህ አንተ ወደዚህ። ኪዳኑን ያፈረሰ ከነዚህ እንዳንዱ ይሰነጠቃል አለ። እግዚአብሔር ኪዳን አያፈርስም፣ የማይዋሽም አምላክ ነው። አብርሃም እሺ አለ ሊያረግ። በኋላ አብርሃምም አዘጋጀ ይላል። እግዚአብሔር ጠበቀው አብርሃምን እስኪደክመው። ድክም አለው አብርሃም። እንደውም አሞሮች መጡበት ይልና ከመሰዊያው ላይ ሁሉ ሲያባርሩ አለ ይላል። በኋላ አብርሃም አልተኛ አለው፣ እንቅልፍ ጣለበት ይላል። አብርሃምን አስተኝቶት እግዚአብሔር ኪዳን አድርጎ ሄደ። ከዛ አብርሃም ብድግ ሲል already እግዚአብሔር ኪዳን አድርጓል። ምን ነው ሲለው ለዚህ ኪዳን ብቻዬን ታማኝ ነኝ አለው። ምዕራፍ 15 ላይ ኪዳን አድርገው ምዕራፍ 16 አጋር ጋር ገባ ሰውየው መሰንጠቁ ነዋ። ስለዚህ እግዚአብሔር አይዞህ አለው፣ እኔ ብቻዬን እታመናለሁ አለ። ሲደክም ምዕራፍ 17 ላይ መጥቶ እኔ ኤልሻዳይ ነኝ በፊቴ ተመላለስ አለው። እግዚአብሔር ብቻውን cross ም ላይ አላዋጣንም፣ የለንበትም፣ ጨርሶ ነው ኑ አለ። ደም ፈሶ ስጋ ተቆርሶ ልጁን ገሎ እግዚአብሔር ኑ አለ። በምን? በተቆረሰ ስጋ በፈሰሰ ደም በኩል አለውበት እንዳልል ጳውሎስ ይህንን ነው የሚያስተምረን። እግዚአብሔር ብቻውን ያዳነኝ። እኮራለሁ በዚህ። ለምን አላዋጣሁም አልልም፣ አልችልማ። Salvation ላይ specially አንችልም። በምን አቅሜ ኃጢአተኛው ሰውዬ ይቃጠላል ቢቀርብ። ጮክ በሉና ብቻውን ያዳነኝ በሉ እስቲ። በጣም ስንጸልይ ያዋጣን ይመስለናል። ልናግዘው አይደለም፣ በልቡ ያለውን ልናውቅ ነው የምንጸልይ። እየረዳ ነው አይደለም። እኔ ስጸልይ እግዚአብሔር አቅም አይጨመርለትም። በልብ ምን አለ እያልኩት ነው። ሳቅ የበለጠ በእኔ እንዲሰራ እድል አገኛለሁ። አናዋጣም ልላችሁ ነው።